ሰላም በያላችሁበት ይሁን ክቡራን ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው የዕለቱ ዜናችን ጀምሯል። ሰብለ ጽጌ ነኝ። የምርት አቅርቦትና ጥራት ማነስ በዘርፉ ግብይት ላይ ተጽዕኖ እየፈጠረብን ነው አሉ በደብረ ብርሃን ከተማ በቆዳና ሌጦ ዘርፍ የተሰማሩ ነጋዴዎች። ግብአት አቅርቦት፣ የግብይት ቦታ አለመመቻቸትና የህገወጥ ነጋዴዎች መበራከት ስራችን ውጤታማ እንዳይሆን አድርጎታልም ብለዋል። ወንዲፍራ ዘውዴ ተጨማሪ አለው።
በእንስሳት ሀብት ቁጥር በዓለምም ይሁን በአህጉር ደረጃም ከቀዳሚዎቹ ተርታ የምትቀመጠው ኢትዮጵያ ከጸጋው በመጠቀም ደረጃ ግን ያን ያህል ውጤታማ አይደለችም። በተለይም በቆዳና ሌጦ ምርት ሀገሪቷ ብዙ መጠቀም ሲኖርባት ዘርፉ በተለያዩ ማነቆች ተተብትቦ ይገኛል። 80% የቆዳና ሌጦ ምርት ከአርሶ አደሮች የሚሰበሰብ ሲሆን ቀሪው 20% ከቄራዎች ወደ ገበያ የሚቀርብ ነው። ሆኖም የጥሬ ቆዳ ምርት አቅርቦት እየቀነሰ ስለመምጣቱ በጥናቱ የተደገፉ መረጃዎች ያመላክታሉ። በደብረ ብርሃን ከተማ በቆዳና ሌጦ ዘርፍ የተሰማሩ ነጋዴዎች ለምርቱ የሚቀርበው ዋጋ ዝቅተኛ መሆኑ በየጊዜው አቅርቦቱ እንዲቀንስ ሆኗል።
በግ 65 ብር ገዝቼ 95 ብር ሸጫለሁ። ቆዳው ይህን ሸጫለሁ እና ቆዳ የሚወድቅበት ጊዜ የለም ነበር። አሁን ነው ያጣጣሉት።
ከጠባሴ እዚህኛ የምንገዛበት ጋር ለማምጣት ቆዳ የሚሸጡት 50 ብር 60 ብር ነው። ባጃጅ ግን መልሶ 20 ብር 30 ብር ይከፍላሉ። ይህን ከፍለን እዚያ ድረስ ወጥተን ይህን ከፍለን ትርፍም ስለማናገኝ ብለው ይጥሉታል።
የሚያስፈልጉ ግብአቶች በአግባቡ አለመሟላትናም አለመቅረብ ሌላው የዘርፉ ፈተና መሆኑ ይነሳል።
የመግዣ ቦታ የለንም። ያን ቢያመቻቹልን የከተማ አስተዳደሩ እንዲያመቻችልን ይህን ብታስተላልፉልን ጥሩ ነው።
አንደኛ የጨው ችግር አለብን። ምንም ትንሽ ትንሽ ጨው ይሰጡናል። ሌላ ምንም ድጋፍ የለም። ቢቆጣጠሩልን ብዙ ለውጥ እናመጣ ነበር። ቁጥጥር የለም።
ማንም ሰው ነው ተነስቶ ፍቃድ ይኑረው አይኑረው የለም። ለዕለቱ ለሻይ መጠጫው ታገኘ ማንም ጨባጭ ነው። በአመት በዓል ሲሆን ማንም ይዛል። በየመንደሩ ደብቆ 3 ቀን 4 ቀን ሲቀረው ተበሰበሰ በኋላ የሚያመጣው።
በቆዳና ሌጦ ምርት አቅርቦት መጨመር፣ ጥራቱን ማሳደግና ግብይቱ ላይ የሚያጋጥሙ ችግሮች ቢፈቱም ተጠቃሚነቱን ከፍ ማድረግ ይቻላል ነው ያሉት ተሳታፊዎቹ።
ግን ህብረተሰቡ በጥራት አያመጣም፣ ይቀዳሉ። 3 ቀን 4 ቀን አሳድረው የሚያመጡት ይህ ለቆዳው ከባድ ችግር አለበት።
ያው የውጭ ምንዛሬ ያመጣል። የሀገር ምርት ሀብት ነው። ጫማም የሚሆነው እሱ ነው። ጓንትም የሚሆነው እሱ ነው።
ሌላው የቆዳና ሌጦ ውጤቶች የሆኑ ሀገራዊ ምርቶችን መጠቀም የምርቶቹንም ተፈላጊነት ማሳደግ እንደሚጠበቅ ከሸማቹና ከአምራቾች የወሰድነው ሀሳብ ነው።
ያው የሀገራችን ምርቶችን ከመጠቀም አንጻር መጠቀም እኔ እፈልጋለሁ፣ personally እንደ ግሌ ማለት ነው። ግን እንዳንጠቀም ደግሞ የሚያደርጉን አንዳንድ አልፎ አልፎ የሆኑ ነገሮች አሉ፣ እጥረቶች። ለምሳሌ የተሻሉ ሞዴሎች ሌላ ቦታ የምናያቸው አሁን በእኛ አካባቢ ላይ ብዙ ጊዜ አናገኛቸውም። እጥረቶች አሉ። ያን የተሻሉትን ሞዴሎች መርጠን አማራጭ በስፋት አናገኝም ማለት ነው።
እኛ የውጭ አድናቂ ነን፣ የራሳችን አይደለም የምንተማመነው ማለት ነው። ይሄ ምንድነው ብዙ የተሰራብን ስራ አለ ማለት ነው። አይምሯችን ላይ አመለካከት ላይ ብዙ ነገር እንዳለ ያመለክታል። ስለዚህ ይህን ነገር ቢሰራበት ሰው አመለካከት የሀገራችን ምርት የሆነ ነገር ከፍ አድርገን ብናየውና ብንጠቀምበት ጥሩ ነው ብዬ ገምታለሁ። ከእነሱ ልምድ ብንወስድ ማበረታቻ የሚያደርገን እስካሁን የጠየቀን የለም። ምርት እንደፈለገን አናገኝም። የአቅም ችግርም አለብን፣ የቦታ ችግርም አለብን።
በተያያዘ ዜና በከተማው ባለው የቆዳና ሌጦ ግብይት ላይ የሚስተዋሉ ችግሮችን ለመፍታት የተለያዩ ጥረቶች እያደረግን ነው ብለዋል በከተማ አስተዳደሩ የሚገኙ ለጉዳዩ ቅርበት ያላቸው ተቋማት። የከተማ አስተዳደሩ ንግድና ገበያ ልማት መምሪያ አስፈላጊ ግብዓቶችን ማቅረብና ግብይቱን መከታተል ላይ በትኩረት እየሰራ መሆኑን ገልጿል። በዘርፉ አምራች ባለሀብቶች እንዲሰማሩ ድጋፍ እያደረገ መሆኑን የገለጸው ደግሞ የከተማ አስተዳደሩ ኢንዱስትሪና ኢንቨስትመንት መምሪያ ነው። ወንዲፍራ ዘውዴ ተጨማሪ አለው።
ቀደም ሲል በቆዳና ሌጦ ዘርፍ የተሰማሩ ነጋዴዎች በግብይቱ ላይ ያሉ ችግሮችን በማንሳት ቢስተካከሉ ያሏቸውን ጥያቄዎች ማንሳታቸውን አስደምጠናችኋል። በዘርፉ ያሉ የቁጥጥር ስራዎች ከሚያከናውኑ ተቋማት መካከል የንግድና ገበያ ልማት መምሪያ አንዱ ነው። በደብረ ብርሃን ከተማ ያለውን የቆዳና ሌጦ ግብይት ስርዓትን ለመደገፍ ምን ጥረት ተደርጓል ስንል ከከተማ አስተዳደሩ ንግድና ገበያ ልማት መምሪያ ተጨማሪ ማብራሪያ ጠይቀናል። የመምሪያው ኃላፊ ወይዘሮ ይርጋለም ምስጋናው።
አንደኛ በዚህ በእኛ ከተማ ላይ 19 የቆዳና ሌጦ ነጋዴዎች አሉ፣ ፍቃድ ያላቸው። ለ10 ነጋዴዎች የመጋዘን ቦታ ተሰጥቷቸዋል። ከተማ አስተዳደሩ የመጋዘን ቦታ ሰጥቷቸው ከ2000 ካሬ ሜትር በላይ የሆነ ለእያንዳንዳቸው በጥሩ ሁኔታ እየሰሩ ያሉበት ሁኔታና ቆዳውን ከገዙ በኋላ የሚያከማቹበትና የሚያዘጋጁበት መጋዘን አላቸው ማለት ነው። ግብአትን ስናነሳ ጨው ነው። ጨው ደግሞ አሁን ባለው ሁኔታ ከባለፈው ዓመት አንጻር ስንመለከተው የተሻሻለበት ሁኔታ ነው ያለ። አሁን የሚቀረው ብለን እሱ ላይ እኛ የምንወስደው በአካባቢያቸው እንዲያገኙት የማድረግ ስራ ነው የምንሰራ። ቀጣይ ከክልል ንግድና ቢሮ ጋር የተነጋገርነው አዲስ አበባ ሄደው ከሚያመጡ እዚሁ እኛ ከተማ ላይ አስመጮችን አስቀምጠን እዚሁ አቅራቢዎችን አደራጅተን እንዲያመጡላቸው የማድረግ ስራ ይሰራ ተብሎ ከክልል ንግድና ገበያ ልማት ጋር እየተነጋገርን ያለንበት ሁኔታ ነው ያለውና።
በግብይቱ የሚያጋጥሙ ህገወጥ እንቅስቃሴዎችን ለመቆጣጠርና ህጋዊ ትስስር የሚፈጠርበትን አካባቢ ይበልጥ በማጠናከርና በቆዳና ሌጦ ላይ ተሳታፊ የሆኑ ነጋዴዎችን አቅም ለማጎልበት ይሰራልን ብለዋል ወይዘሮ ይርጋለም።
እንግዲህ መጀመሪያ ከገዙ በኋላ ወደ መጋዘናቸው ወስደው በጨው ካደራጁት በኋላ ነው ወደ አዲስ አበባ ወስደው የሚሸጡትና ይህን ሲያደርጉ ከኛ ተቋም ጋር ትስስር አለን። በመሸኛ ነው ቆዳ የሚወጣው። ቆዳና ሌጦ በመሸኛ እኛ መሸኛ እንሰጣቸዋለን። ለሚፈልጉት ፋብሪካ ላይ የሚሸጡበት ከተጻፈላቸው በኋላ ፋብሪካው መልሶ ለእኛ feedback ይሰጠናል፣ ግብረ መልስ ይመልስልናል ማለት ደርሶኛል የሚል ነገር አለው። በዛ መልኩ በህጋዊ መንገድ ነው የሚጓጓዘው ግብይቱ ማለት ነው። ከዛ ውጭ ህጋዊ ፍቃድ የሌለው ነጋዴ በዚህ ግብይት ውስጥ አይሰማራም። በቀጣይ አጠናክረን እንቀጥልበታለን ብለን የምንወስደው ህገ ወጥ የሆኑ ነጋዴዎች አንድ ወደ ህጋዊ መስመር እንዲገቡ የማድረግ ስራ እንሰራለን። ሁለተኛ ደግሞ ቅጣት የሚያስፈልጋቸውን እየቀጣን እየሄድን ያለንበት ሁኔታ አለ። አሁን እሱ ክትትሉ መጠናከር አለበት ብለን ነው የምናምነውና ሙሉ ለሙሉ ከህገ ወጥ ነጋዴ ጽድቷል ብለን አንወስድም።
የአካባቢውን ጥሬ ዕቃ በመጠቀም እሴትን ጨምሮ በማምረት ለገበያ ማቅረብ ላይ ትኩረት ተደርጎ እየተሰራ መሆኑን ከከተማ ኢንዱስትሪና ኢንቨስትመንት መምሪያ ያገኘነው መረጃም ያመላክታል። እስካሁን ወደ ልማት ለመግባት ፈቃድ ለጠየቁ 3 ባለሀብቶች መምሪያው ቦታ ማስረከቡን ገልጿል። በዚህ በጀት ዓመትም በቆዳና ሌጦ በዘርፉ መሰማራት የሚፈልጉ ተጨማሪ ፕሮጀክቶችን ለመቀበል ዝግጅት ተደርጓልም ተብሏል። በንግድና ገበያ ልማት መምሪያም በኩልም ከገበያ ቦታ ማመቻቸት አኳያም በቀጣይ ምላሽ እንደሚሰጥ ወይዘሮ ይርጋለም ተናግረዋል።
አሁን እኛ እናንተም ካያችሁት ከከተማው አካባቢ የሚነሳው ችግሮች አሉ። አሁን የመጋዘን ቦታ አላቸው። የመግዣ ቦታ ነው። የመግዣ ቦታ ከከተማው አስተዳደር ጋር ተነጋግረን በቅንጅት የሚሰራ ነው። ግብረ ኃይል አለው፣ ከሴክተሮች አሉ። ከነሱ ጋር ሆነን በቀጣይ የዚህን የመግዣ ቦታ የገበያ ማዕከል አንደኛ ደረጃ የቆዳና ሌጦ የገበያ ማዕከል ለሰብሰብ ብሎ የሚገዙበት ቦታ እሱን የማደራጀት ስራ በቀጣይ እየተነጋገርን ነው። እሱን ቦታውን ከሚመለከተው ጋር ከጨረስን በኋላ እዛ ቦታ ገበያ ማዕከል ላይ ገብተው እንዲገዙና እስከ 4 ሰዓት ነው የሚቆይ። ከዛ በኋላ ወደ መጋዘናቸው ወስደው የማዘጋጀት ስራ እንዲሰሩ እየተነጋገርን ያለንበት ሁኔታ ነው።
በዓመት ከ41 ሚሊዮን በላይ የቆዳና ሌጦ ምርት ቢገኝም ዘርፉ ላይ ባሉ ችግሮች ምክንያት ከ22 ሚሊዮን በላይ የሚሆነው ምርት ይባክናል። በቴክኖሎጂ አጠቃቀም ውስንነት፣ በቆዳ ምርቶች መቀዛቀዝ፣ በጥሬ ቆዳ አሰባሰብ ችግርና በግብይት ሂደት ችግሮች ሳቢያ ውጤታማ አለመሆኑን የዘርፉ ባለሙያዎችም ይናገራሉ። ከ165 ሚሊዮን በላይ የቀንድ ከብት ባላት ኢትዮጵያ የቆዳና ሌጦ ዘርፉን ለማበረታታት በኢንዱስትሪ ሚኒስቴር በባለፈው ዓመት የቆዳ ልማት ስትራቴጂ ይፋ መሆኑ ይታወሳል። ስትራቴጂው ቀጣይነት ያለው ኢንቨስትመንት መሳብ፣ ቴክኖሎጂ አጠቃቀምን ማሻሻል፣ የጥሬ ቆዳ አቅርቦትና ጥራትን ማሳደግ በ10 ዓመት በመተግበሪያው ስትራቴጂው ላይ መስፈሩ አይዘነጋም።
በአዲስ አበባ የተጀመረው የኮሪደር ልማት ለከተማዋ ውብና አዲስ ገጽታን ከማላበስ ባለፈ ኢትዮጵያዊነትን አጉልቶ የሚያሳይ ነው ሲሉ ከተለያዩ ቦታዎች የኢሬቻ በዓልን ለማክበር የመጡ እንግዶች ገለጹ። ይህ ኢትዮጵያውያንን የሚመጥን የልማት ፕሮጀክት በሁሉም የሀገሪቱ አካባቢዎች ተደራሽና ተግባራዊ እንዲሆንም ጠይቀዋል። ቴዎድሮስ ደሴ ዝርዝሩን ይዟል።
በኢትዮጵያ በተለያዩ አካባቢዎች የተለያዩ የልማት ፕሮጀክቶች እየተከናወኑ ይገኛሉ። በተለይም የቱሪዝም መዳረሻዎችን ማልማትና ከተማን ማስዋብ በመንግስት በኩል ልዩ ትኩረት ተሰጥቶት ወደ ስራ ተገብቷል። ለዚህ ማሳያ ገበታ ለሀገር፣ ገበታ ለሸገር እንዲሁም ገበታ ለትውልድ በሚል በጠቅላይ ሚኒስትር አብይ አህመድ አነሳሽነት እየተገነቡ ያሉ የልማት ፕሮጀክቶች በዋናነት ተጠቃሽ ናቸው። በቅርቡ በአዲስ አበባ የተጀመረው የኮሪደር ልማትም የዚህ ፕሮጀክት አንድ አካል ነው። በአዲስ አበባ የኢሬቻ በዓል የተገኙ ታዳሚዎችም የኮሪደር ልማቱን አድንቀዋል። የአዲስ አበባ የኮሪደር ልማት በተለይም ለከተማዋ ውብና አዲስ ገጽታን ከማላበስ ባለፈ የኢትዮጵያውያን የጋራ ማንነት አጉልቶ የሚያሳይ መሆኑን የበዓሉ ተሳታፊዎች ተናግረዋል።
ይስሐቅ ሎሎ እባላለሁ። ከደቡብ ኢትዮጵያ ከጌዲዮ ዞን ነው መጣሁት። ለየት ከምለው ነገሮች አንዱ የመንገድ ስፋት አዲስ አበባ በፊት ከነበረችበት ሁኔታ በጣም ተቀይራለች። በጣም እየተዝናናን ደስ እያለ ነው መጣ ነው። ለውጦች አሉ። ትልቅ የኢትዮጵያ ሕዝብ ከተማ ናት። የሀገር ምንነት እንዲሰማ ነው አደረገ። ኮራንበት። ስንራመድ በጣም ነው ውብ ነው። እርስ በርስ እየተያየን ግንባታ ራሱ በጣም ደስ የሚል ነው። ሌላ ሀገር ያለው ነው መሰለኝና ይሄ ደግሞ ትልቅ ልዩ ያደርጋል። ትልቅ አድናቆት ሰጥቶናል። በጣም እናመሰግናለን።
መስከረም ዛፉ እባላለሁ። የመጣሁት ከጋሞ ዞን አርባ ምንጭ ከተማ ነው። በተለይ ኮሪደር ልማቱን ስናየው እውነት ይሄ አዲስ አበባ ነው የሚል ጥያቄ የሚፈጥርብን ነው። አውሮፓ ነው ወይ ያለ ነው፣ አሜሪካ ነው ወይ ያለ ነው የሚል ጥያቄ የሚያስነሳ ነውና አብዛኛው ሁሉንም ኢትዮጵያዊን የሚያመላክት ምልክቶች አሉ። ስንመጣ የጋሞን አካባቢ የማይበት የሆነ አይን አለኝ። አማራውም ሲመጣ የሚያይበት አይን አለው። ኦሮሚያ ሲመጣው፣ ከደቡብ የሚመጣው፣ ከምስራቅ የሚመጣው፣ ከአፋር፣ ከሶማሌ የሚመጣው የራሱን መልክ የሚያይበት ከተማ እየሆነ ነው እና ይሄ ደግሞ የሚያስተሳስረን ቤታችን እንደሆነ ስሜት እንዲሰማን እያደረገ ነው። አሁን አድዋ 00ን ማየት እንችላለን። ይሄ አዲስ መሰረት የጣለ አዲስ አበባ መተን እንደዚህ ብሩህ ሆና ስናያት በየቀኑ ጽዳቷ እየጨመረ የተለያዩ አዳዲስ ነገሮች እየተጨመሩ መምጣታቸው ለእኛም ተስፋ የሚሰጥ ቤታችን አይነት ስሜት እንዲሰማን እያደረገ ነው ያለውና እጅግ በጣም ደስተኞች ነን።
የመጣሁት ከጋሞ ዞን አርባ ምንጭ ነው የመጣሁት። ስሜ አቶ ደርሶ በላይ እባላለሁ። አዲስ አበባ በየቀኑ እየተለወጠች ነው። በየቀኑ እየተለወጠች ያለች ከተማ መሆኗን ነው። የበለጠ ከዚህ ሰርተን አዲስ አበባችንም በአፍሪካ ደግሞ እጅግ ገናና የሆነች ወርቅ የሆነች የምትታይ የምትበራ ከተማ እንድትሆን ነው የምመኘው። በጣም ደስ ይላል።
ኢትዮጵያን የሚመጥን የልማት ፕሮጀክቶች በሁሉም አካባቢዎች ተደራሽና ተግባራዊ እንዲሆንም ጠይቀዋል።
ተስፋ በሚሰጥ መልኩ የተሰሩ ስራዎች ማራኪ ናቸው። በጣም ደስ የሚል ነው። በጣም የእኛነታ ውበት የሚገልጽ ጥሩ ነገር አልብሶታል መንግስት። ከዚህ የበለጠ ደግሞ አጠናክሮ ይሄ ስትራቴጂ ለሁሉም ከተሞች ማስፋፋት አለበት። ይሄ አጠናክሮ ሊቀጥል ይገባል የሚል የግል አስተያየት አለኝ።
በተለይ ኮሪደር ልማቱ ላይ እያየን ያለ ነው አዲስ የማድረግ ዘመቻውን ሁላችንም እየተቀላቀልን ወደ የአካባቢያችን ልምዱን ወስደን የምናሰፋበት ሁኔታ እንዲፈጠር የኔ ምኞቴ ነው። ወደ ራሴ አካባቢ ወስጄ ይህንን አይነት ልምድ እየፈጠርን ብንመጣ እጅግ በጣም ደስተኛ ነው የምንሆነው።
በአዲስ አበባ የተሰራው ስራ ደግሞ የዚህ የኮሪደር ልማት ወደ ሌሎች ክልሎች ወደ ሌሎች ዞኖችም ሄዶ እየተሰራ ያለ ስለሆነ እንደዚሁ መቀጠል አለብን። በያለንበት ቦታ የኮሪደር ልማታችን እንደዚሁም የምንቀጥል ከሆነ የበለጠ ኢኮኖሚያችንም እንደ ሀገርም ገነን የምንወጣበት ሀገር ትሆናለች ብዬ አምናለሁ።
ከተማዋ የአፍሪካ መዲና እንደመሆኗ መጠን የቱሪስት መዳረሻና ከዓለም አቀፍ ከተሞች ጋር ተወዳዳሪ እንድትሆን የኮሪደር ልማቱ ትልቅ ፋይዳ እንዳለውም ተሳታፊዎቹ ጠቁመዋል።
ከአዲስ አበባው የአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው የዕለቱ ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።